አዎ ደስታ ደስታ ያማል።
እቃ ምናምን ለያዘ አሁን ከወጣ ረፈድ አድርጋ ነው ልበላችሁ።
ያው ነጋም ገብተሃል፣ ግባ። የት ሄድ?
እሱ ሊሸኘኝ ነው።
ተቀባይ ደግሞ እዚህ ጋር አለ። ተቀባይ
ያስጨንቃል። ለማንኛውም በጣም
ኧረ የስደት ህይወት ምን ያምራል! በጣም ነው የማመሰግነው። የምር አብሮት ያንተ
ያምራል። ብዙ አስቀምጥሽ።
አዎ መጠበቅ ግድ ነው።
ታማም እኮ በደስታ ነው።
ተጠቀም ተጠቀም።
ሙቀት ስለሚሆን ኧረ አባቴን አንተ እንዴ አትያዝብኝ እንዴ ወዳጄ።
ብርዱ እንዴት ነው? ብርዱ እንዴት ነው?
ብርዱ አሪፍ ነው። እንደውም አሁን ስወጣ ትንሽ ተው።
በጣም እንደጠበቅኩት አይደለም።
እግዚአብሔር ይመስገን ሁሉ በእርሱ ነው የሚሆነው። እግዚአብሔር የፈቀደው ነው። በጣም ነው የማመሰግነው የምር እንደው እናንተን ሁሉ አልጠበኩም ነበር። በተለይ እንግዳ አልጠበኩም ነበር። በስመ አብ ታድዬ አበበን ባልቀበልም አንተን እንኳን መጣ አመሰግናለሁ። ስንት ዓመት ያለቀስኩት ይበቃኛል። አሁን እንኳን አበበ ሁሉ በእርሱ ነው። በአንቺ ጋር ባይሆንልኝም አንቺ ጋር ባይሳካልኝም
አይ እንኳንም አብራችሁ አልመጣችም።
እንደዚህ እንድትቀበል
ትቀበልሻለች።
ብድር እኮ የለብኝም ግን እሷ
እንዴት ነው የምትሄዱት? አንድ ላይ ናችሁ? አይ ታክሲ ወዴት ነው የምትሄዱት?
ጭራሽ
እዛው ላይ ወይስ
የምትይው ነገር አለ እታለም?
እሱን ስጣት።
12 ዓመት
12 ዓመት ከ4 ወር ትንሽ ነው የቀረሽ። 13 ዓመት በይው በቃ 13 መቼ አሁን ቀነሽ ማለት ነው። ታይ እንጂ የማይሆን እንዴት ነው ስታያቸው መልካቸው ተቀየርብሽ፣ ወፈሩብሽ?
ግማሽ እድሜ ኖርኩኝ፣ ግማሽ እድሜ
ምን ለውጥ አየሽ?
ይቺ ምን ያህል አለ ግብዳ አለ። ይቺ ተኔ ጋር ነው የኖረችው በቅርቡ ነው።
Okay፣ በቅርብ ጊዜ ነው የገባችው።
አዎ፣ ይቺ ተኔ ጋር ነው።
ስንት ወር?
ይቺም 12 ዓመት ቆይታ ነው የመጣችው።
12 ዓመት ላይ
ሁለት ወር ትቀድመኛለች። 2 ወር ትቀድመኛለች።
አይ ደስ ይላል። አሁን ከመጣች ማለት ነው።
አሁን ከመጣ 2 ወር አብረን ነበር የጀመርነው።
2 ወር።
እኔ በመሀል ስቀር በ case ምክንያት እሷ ከዛ መጣች።
አይ ደስ ይላል። እግዚአብሔር አምላክ እንኳን በሰላም ለሀገርሽ አበቃሽ።
አሜን።
በጣም ደስ ብሎኛል እውነት ስላየሁሽ ስላገኘሁሽ።
በሰላም ደግሞ እንደዚህ በሰላም ወጥቶ በሰላም ወደ ሀገር መመለስ ማለት በጣም ትልቅ ነገር ነውና በጤና መግባት ትልቅ ነገር ነው።
ከምንም በላይ ትልቅ ነገር
እጅግ በጣም ደስ ብሎኛል ስላይሽ፣ ቤተሰቦችሽንም ስለተዋወቅካችሁ ደስ ብሎኛል።
እግዚአብሔር ይመስገን።
ያው እቀጣለሁኝ።
እንግዲህ ደግሞ
አርፍደናል አላረፈድንም?
አይ አላረፈዳችሁ አላረፈዳችሁ።
በቃላችን የተገኘ ነው።
አዎ ብዙም ቢንቃቃም ግድ ነው ደግሞ
አይ ደስ ይላል። አይ ደስ ይላል። የምትይኝ ነገር አለሽ?
ምንም የለኝም። በጣም ደስ ብሎኛል።
በደስታ እያለቀሰ እንዲህ እንዲህ ስልክ ያዥ ስትባል መያዝ ሁሉ ነበር ያቃታት።
መቋቋም አቅቶኛል።
እዛ ሲሸኙ ሲያለቅሱ ማለት ነው። እኔ ያለቀስኩት አልሄድ ብዬ ነው። አሁን ስሄድማ አላለቅስም ስቄ ነው አልኳቸው።
አዎ ስትሄጂማ ግድ ነው።
ለምን ለመምጣት ብዙ አልቅሻለሁ። ስለዚህ ስገባ አዎ 3 አመት ከምናምን ታግያለሁ።
አልሳካ ብሎ ማለት ነው።
አልሳካ ብሎ በመከራ አይደለም መኖሪያ ፈቃዴን አልበልግ ብሎ አረቡ
እንትን እየተቃጠለብሽ አልሰጥ ብሎ
ላ እሱ ነህ ኹሩጃ ካልመታልኝ ወዲህ መምጣት አልችልም።
እኮ አይቻልም። እሱ እምቢ ብሎ ማለት ነው።
እሱ እምቢ ብሎ ስለዚህ በዛ 3 አመት ከ4 ወር ታግያለሁ።
3 አመት በስመ አብ
ተስፋ አልቆረጥኩም። ሁሌ መርዶ ነው፣ ሁሌ መርዶ ነው። ግን ያው ከእግዚአብሔር ጋር አጽናኝም ስላሉኝ አይ ከጎኔም ሰው ስላለ ነው።
ጠንካራ ነሽ። በስመ አብ 3 አመት ማለት ቀላል አይደለም። አንተስ እንዴት አገኛት?
ብዙ ነው በጣም።
ብዙ ብዙ መከራ
ያው እንግዲህ
ብዙ መከራ አይተህ
ብዙ ለቅሶ ብዙ ስድብ አለ ብዙ ስድብ
ታግስ አለ። በስመ አብ
በስተመጨረሻ እግዚአብሔር ይመስገን።
በጣም ደስ ይላል።
አዎ በአካል ተገናኝተናል።
አይ
ደስ ይላል። በጣም በጣም ደስ ብሎኛል። እና እርግጠኛ አይደለሁም መምጣቷን እስካሁን
እስከምታያት ድረስ የእውነት በዚህ ነው የምትመጣው፣ በዚህ ጋር ነው እያለ ነበረ
አላረጋገጥኩም። እስቲ አሁን ቀስ በቀስ
በሂደት
ነች እያልክ እንደዚህ ንካት እስቲ
ከጎኔ መሆኗን
አላመንክም።
እያስታወስክ ግን እግዚአብሔር ይመስገን በእውነት አለ አይደል ሙሉ ቤተሰብ ሙሉ እኔ በተለይ አለቅሳለሁ።
አይ ተመስገን፣ በጣም ትዕግስተኛ ናቸው። 3 አመት ማለት እኮ ገብቶኛል። ትዕግስተኛ ናቸው።
አንዳንዴ በጣም ተስፋ ለመቁረጥ እሞክራለሁ። ለምን ነገሮች በጣም ሲታጠሩብሽ እኔ የለመንኩ እኮ ሀገሬን ነው፣ ለምን ሀገሬን ትነፍገኛለህ ብዬ አምላክን እስከ መገዳደር እደርሳለሁ።
አሁን እንደዚህ እንደ አንቺ አይነት case ያለባቸው ብዙ ሰዎች አሉ።
አንዳንዴ ብዙ አሉ።
ስለዚህ ለእነሱ ምን ታስተላልፊያለሽ መልእክት?
እግዚአብሔር አምላክ ያልፈቀደው ቀን ከሌለ እኛ ባሰብን ቀን አይሆንም። እኔ ያሰብኩት የዛሬ 3 አመት ከምናምን ነበር።
አንዳንዶቹ ተስፋ ይቆርጣሉ።
ቢፈቅድ የዛሬ 3 አመት ከምናምን እመጣ ነበር እዛ ሀገር።
እዚህ ነበርሽ፣
ግን እኔ እንዳሰብኩት ሳይሆን በተለያየ case እያዘገየኝ፣ ግን በመሀል በመሀል እግዚአብሔር የፈቀዳቸው ብዙ ነገሮች ተሰርተዋል። እኔንም እንደውም ክርስትና በፈተና መሀል እንዴት ማለፍ እንዳለብን፣ ችግርም ላይ ሆነ እንዴት ማመስገን እንዳለብን ተምሬበታለሁ።
በጣም ደስ ይላል።
እንኳንም ዘገዩ ያልኩት ዛሬ ላይ ሲሳካልኝ ግን እንኳንም ቆየሁ አልኩኝ። ያለፈውን አስታወስኩና
አዎ ያው የቆየሽበት ምክንያት አለው ማለት ነው። እግዚአብሔር ምክንያት አለው ያዘገየበት።
ምክንያት አለው። አዎ ያን ደግሞ በችግር ውስጥ ሆነሽ ብዙ አታስታውሽም። ገብቶሻል?
እውነት ነው፣
ለምን ውጣ ውረድ አለ፣ መንገላታት አለ፣ የሰው ፊት መገጠጥ አለ።
እውነት ነው።
ሴት ነሽ ደግሞ ብዙ ነገሮች ይደርሱብሻል።
ያው ትክክል ነው።
ያ ያ ነገሮች በጣም ያበሳጭሽና ስትንበረከኪ ብቻ ነው በቃ የሚተውሽ እንጂ ሙሉ ቀን ያ ያስጨንቅሻል።
አንዳንዴ ሴት መሆን ራሱ ፈተና ነው። ትክክል።
ግን ያው ለበጎ ነው የሚል ደግሞ ከዙሪያሽ ደግሞ ቤተሰብም አይዞሽ እንዲህ ነው ምናምን ሲልሽ ሞር ትበረቻለሽ።
አዎ አንዳንድ ሰው ደግሞ አምንም ቤተሰብ አውቀሽ መቀመጥ የፈለግሽ የሚመስለው ቤተሰብ አለ።
ንዴትሽ ቶሎ ይቆማል። አይረዱም።
አይረዱም።
እኔ ብዙ ጊዜ ቤተሰብ ጋር እናቴ ጋር አንዳንድ ጊዜ ማልደውልበት ምክንያት ምን ደረስሽ ስትለኝ የደረስኩበትን ለማስረዳት አታውቀውም ያን ነገር ብታስረጃት የሚገባው እዚያ ያለ ሰው ነው።
አውቀሽ ገና ሌላ ጭንቀት። እውነት ነው። እዛ የሄደ ሰው ነው።
ስለዚህ አንዳንዱ ሳስረዳ አስቢ እንግዲህ በብር ደውለሽ እና ምን ልበል እና አንዳንዴ ዝም እላለሁ መደወል እንኳን እየፈለኩ
አዎ በጣም ከባድ ነው። አሁን እንደ አልተሳካልኝ ስትይ ወይኔ ብር ብቻ እንትን ለማለት ነው የሆነ በቃ የሚጎትትሽ ነገር አትፈልጊም፣ በቃ ሀገርሽ መመለስ አትፈልጊም ይላሉ።
ማምጣት አትፈልጊም ነገር ብዙ ነገር እንደዛ አስበው ያውቃሉ። ግን ያው እግዚአብሔር ይመስገን ሁሉ በእርሱ ሆነ ለበጎ ነው።
አዎ ምክንያት አለው። አዎ እንኳን በሰላም ለሀገርሽ አስገባሽ።
የእመቤቴ ስራ ነው።
እውነት ጊዮርጊስ እንግዲህ
እንኳንም ተዋት
የመብርሃን ስራ
እንኳን በሰላም ለሀገርሽ
አባቴ ወዳጄ
ይዤው ነው የምገባው እንዳልሽ እዛ ገብተን
አዎ በጣም ወዳጄ ጠባቂ ነው።
ይዘው ገባሽ። በጣም ደስ ይላል።
እግዚአብሔር ይመስገን ሁሉ በእርሱ ሆነ።
እውነት ነው።
ስራም ወጥቼ ይሄን የጀመርኩት የእሱ ቀን ነው። እንግዲህ እሱም አሁን እየደረሰ ነው።
አዎ እውነት ነው።
በእሱም ቀን 3 ወር ይሄን ስታገል
3 ወሯ ከወጣ የራሱ ከስራ ሐሙስ 3 ወሯ ከቤቷ ከወጣች ከስራ ቦታዋ ከወጣች
ከስራ ቦታ
ጳጉሜ ስላለ
አላመንኩም እንዴ ትቆያለህ ብዬ። ሁሌም እንደዚህም ይሆናል ብዬ አላመንኩኝም። ቢያንስ አንድ ወር ብትቆይ ብዬ ነው ሁሌም ስቆርብ ማለው እህቴን አምጣልኝ ዛሬ ነገ ሳትል ነበር። ምክንያቱም እንኳን 3 ወር ቀርቶ አይደለም እኔ 3 ሳምንት ትቆያለህ ብዬ አልወሰንኩም።
እውነት ነው።
ግን ፈተናዎች በመሀል ስላሉ አላውቅም።
አንቺ ከሀገር ወጥተሽ አታውቂም። አዎ ስለዚህ ብዙ ነገሮችን ከሀገር ወጥተሽ ስላላየሽ ደግሞ የሆነ አለማመንም የሆነ የመጠራጠርም የእውነት አውቃ ትዋሸናለች።
ጎጃም ላይ ስደት ላይ ይብቃ።
ልትቀር ነው ወይንስ ብዙ ጊዜ ይል ነበር አውቃ ነው ምናምን እላለሁ። ብቻዬን ሌሊቱን እንቅልፍ አልወስድ ሲለኝ ስለሷ አለቅሳለሁኝ።
ኧረ
በጣም እጨነቃለሁኝ። እውነትም አልመሰለኝም። በቃ ልትቀር ነው ደግሞ ምን
እውነት ነው።
ገንዘቡ ሰው ገንዘቡን ያጣል።
ይለኛል መንፈስ ብዙ ጊዜ ለእህትሽ መርዶዋ ሞትሽ ነው ይለኝ ነበረ። በጣም ስለምጓጓ ማለት ነው። ማንም አያምንም ይሄን እሷና ለምን ትጓጊያለሽ እንደዚህ አበዛሽ ይላሉ።
እንጃ እንግዲህ
ዝግጅቱን የጀመርኩት ከ3 ወር ፊት ነው በቃ ለእሷ ማለት ነው።
እግዚአብሔር ይመስገን።
እና እግዚአብሔር ይመስገን
አሁን ደስታ እየንቀጠቀጠ ልብሽ በጣም እየመታ ነው፣ እርግጠኛ ነኝ።
በጣም በጣም በጣም
አይዞሽ የኔ ውድ እንኳን በሰላም ለሀገርሽ አበቃልሽ እህትሽን።
በጣም ምስጋና ያንሰዋል።
እጅግ በጣም ደስ ይላል። አዎ በጣም በጣም እጅግ በጣም ደስ ብሎኛል። እኔ እውነት እንግዲህ ፈተናውን ያየሽው አንቺ ነሽ።
በጣም እግዚአብሔር ይመስገን እውነት
ሁላችንም በአንቺ ጫማ ውስጥ ካልሆነ በስተቀር አንረዳውም፣ አናቆም ስሜቱ።
አይገባም። እውነት በጣም
ስለዚህ አንቺ ደግሞ እንግዲህ እግዚአብሔር ትዕግስቱን እውነት ለአንቺ ያደልሽ ትዕግስት ሁሉ ለሁሉም ሰው ያድለው።
አሜን። ፍጻሜ ብዙ ጊዜ ተስፋ እንቆርጣለን።
ትዕግስት የለንም ሰዎች ስንባል በእርግጥ አይደለ? አዎ ትዕግስት የለንም።
ለምን አልሆነ በፈለገው ቀን እንላለን። ግን ያልሆነበት ምክንያት እኮ አለው።
አዎ
ግን ሰውነንና አንድ ጊዜ የሆነ የምታስቢው ነገር በሰዋዊ ስሜት እና ያ ነገር ይሄን ቢሆን ይሄን አድርጌ እና አድርጌ እና አድርጌ ትያለሽ እና ያ ነገር ደግሞ ሳይሳካልሽ ሲቀር እኔ ደግሞ የሚገርምሽ ይሄን ነገር ስጀምር ሱባኤ ገብቼ ነበር እና እንደምቆይ አውቅ ነበር።
እውነት ነው። ትክክል።
ግን እንደምቆይ ማውቄ እንደምቆይ ስነገረኝ አጉረመርም ነበር።
ውስጥ
ለምን በቃ እንደዚህ በቃ አመት ሲመጣ ለምን አመት ሞላኝ።
ለምን አልሆነም?
በቃ ደግሞ በዛ ላይ አዲስ ኤምባሲ 6 ወር ነበር የሚያገለግለውና ኤምባሲ በየዕለት መመላለሱ ራሱ ያሰለችሻል።
አዎ በየጊዜው ታክሲውን እያያሽ ምናምን በቃ የሆነ ነፃነት አይኖርም።
የኤምባሲን ፊት ማየት አዎ፣ በዛ ላይ ወጪውን ታውቂዋለሽ፣ መሻወር አለ በያልግማ ሳውዲ አረቢያ ጅዳ
አዎ የት ሀገር ነበርሽ? ሳውዲ አረቢያ ጅዳ ማለት ወይ ኃይለኛው ሙቀት ቦታ ላይ ነው ያለሽ።
የጅዳ በዛ አጋጣሚ የጅዳ ኤምባሲዎች እመጣለሁ በረጅሙ የምሬ ብዙ ዋጋ አስከፍለውኝ
በቃ በረጅሙ አረፋ አቁመንሻል። ያው ሌሊቱ ሙሉ ጉዞ ላይ ነበረች። ስለዚህ ውድ ቤተሰብ አረፍ ትበል። ከዚህ በኋላ ደግሞ ያው ያለውን ነገር የገጠማት ነገር ለእናንተ የሚያስፈልገው መረጃ ምናምን የምታስረዳችሁ ይሆናል። ስለዚህ አሁን ወደ ቤት እንሂድና አረፍ ካለች በኋላ አይምሯን ሰብሰብ ታደርጋል፣ ድጋሜ ትመጣለች።
ድጋሚ እንመጣለን። ሰላም ሁኑ።
አብራችሁን ቆዩ።